ከዓመት ዓመት መሸጋገር ደግሞም ዓመቱን በመተሳሰብ መጀመር፣ ይህ የጠቅላይ ሚኒስትር ዶክተር አብይ አህመድ የበዓላት ልምምድ ከሆነ ሰነባብቷል። ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ለአቅመ አጠር ወገኖች አዲሱን ዓመት ምክንያት በማድረግ ማዕድ አጋርተዋል። ያለን ተካፍሎ በዓልን በጋራ ማሳለፍ ከሚጋራው ማዕድ በላይ ፍቅርን ያዋርሳልና በዓሉ ተከትሎ በተዘጋጀው መርሃ ግብር ላይ የተካፈሉ ዜጎች ዓመቱን በምስጋና ጀምረዋል። የመርሃ ግብሩ ተሳታፊዎች ጠቅላይ ሚኒስትሩና ቀዳማዊት እመቤቷ በዓልን አብረዋቸው በማሳለፋቸው የተሰማቸውንም ስሜት እንዲህ ይገልጹታል።
ብዙ ደስታ የሚያየሁበት፣ ብዙም ያለቀስኩበት፣ ብዙም የሳኩበት ህይወትን አሳልፌያለሁ። ግን እንደ ዛሬው እንደዚህ አይነት አንድ የሀገር መሪ፣ ህዝብን የሚያስተዳድር መሪ አካል ጉዳተኛን፣ አይነ ስውርን ሁሉን ሰብስቦ እዚህ ጋር በራሳቸው እጅ ከነባለቤታቸው ማዕድ ማብላት ማለት ትልቅ ራዕይ ነው።
የሀገራችንን መሪዎች ጸጋ በረከታቸው የተጠበቀ፣ ሰላማቸው የጤና የሆነ፣ ከወርወሩ ከዓመት ዓመቱ እቅፍ ድግፍ አድርጎ እንዲጠብቅልን እየተማጸንኩ፣ ጤናቸው የተጠበቀ፣ ሰላማቸው የተከበረ ያርግልን። ኢትዮጵያን በመልካምነት የማስተዳደር ጸጋ በረከታቸው እየጎላ ይሄድልን።
ምን ብዬ እንደመግለጽ ቃላት አጥረብኛል። ለምን አካል ጉዳተኛ ሲባል ሌላ ሰው እንደ የሆነ ነገር ነው የሚያየው። እሱ ግን ትልቁን እንደ ትልቁ፣ ትንሹን እንደ ትንሹ፣ መሬት ላይ ማንፋቅቆን አንስቶ ስሞ፣ ግንባር ስሞ፣ ምን ብሎ አለውላችሁ፣ አጠገባቸው ነኝ እያለ እኛን እያበረታታን ነው ያለ ነው።
የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እሳቸው ለእኛ የፍቅር አባታችን ናቸው። እንዲሁም ባለቤታቸው ክብርት ቀዳማዊት እመቤት ዝናሽ ታያቸው እጅግ በጣም የተከበሩ ናቸው። እግዚአብሔር እድሜና ጤናውን ይስጣቸው። እነርሱንና የዘር ሐረጋቸውን ይባርክልን። የኢትዮጵያ አምላክ ይጠብቃቸው፣ ይባርካቸው። በትህትና ራሳቸውን ዝቅ አድርገው እኛን ምስኪኖችን ሰብስበው ጠርተው አዲሱን ዓመት ከኛ ጋር በደስታ መቀበላቸው፣ ምሳ ግብዣ እዚህ መደረጉ ይሄ በጣም ልዩ ነው። ለሀገርና ለወገን ያላቸውን ክብር ያሳያል።
ኢትዮጵያውያን በዓላትን ሲያከብሩ ያለው ለሌለው እያካፈለ በፍቅር እንዲያሳልፍ ይህ የጠቅላይ ሚኒስትሩና የቀዳማዊት እመቤቷ ተግባር አርአያ ሊሆን ይገባልም ሲሉ የመርሃ ግብሩ ተካፋዮች ሀሳባቸውን አንስተዋል።
የእሳቸውን አርአያ ቢከተልና እርስ በርሱ ቢረዳዳ ቢተሳሰብ መልካም ነው ብዬ አስባለሁኝ ከራሴ ጀምሮ። እና እሳቸው ጥሩ አርአያ ናቸው ለእኛ፣ ፍቅርን አስተምረውናል። የፍቅር አባት ያልናቸው ለዚህ ነው። ስለዚህ እሳቸው ታላቅ ሰው ናቸው። የታላቅ ሀገር መሪ፣ ታላቅ ሕዝብ፣ ታላቅን ሀገር የሚመሩ ናቸው።
አብይ ለሁሉም ትምህርት ይሆናል። ሌሎቹም ግን ከሱ ትምህርት ወስዶ ይሄንን ሁሉንም አስጠግቶ ወደ ራሳቸው አድርጎ ቢያዩት በጣም ደስ ይለኛል እላለሁ።
ሀብታሙ መንግስት ብቻ መስራት የለበትም ነው የኔ አመለካከት። ብዙ ሀብታሞች አሉ፣ ከመንግስት በልጦ ሚሊዮነሮች አሉ። ይህንን በሚዲያ የሚያዩትን ነገር እኔ ለምን አላደርገውም? ሰዎች ትምህርት ቤት ነው፣ ትምህርት ይውሰዱበት ነው የኔ አባባል።
ጠቅላይ ሚኒስትር ዶክተር አብይና ቀዳማዊት እመቤት ዝናሽ ታያቸው ማዕድ ከማጋራት በተጨማሪ ለበዓል ማሳለፊያ የሚሆን ስጦታም አበርክተዋል። የዚህ መርሃ ግብር ተካፋዮች ለመላው ኢትዮጵያውያን የአዲስ ዓመት መልካም ምኞታቸውንም ገልጸዋል።